ሰላም ውድ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ወሳኝና በጣም ጠቃሚ ከሀገርና ከሕዝብ ብሔራዊ ጥቅም ጋር የተያያዙ መረጃዎችን ይዘን መጥተናል። በዛሬው መረጃችን ወደ ኢትዮጵያ የተላከው የአሰብን ወደብ ወደ ኢትዮጵያ የሚዞርበትን አማራጭ የሚመለከት አዲስ በጣም ጠቃሚ መረጃ ወጥቷል። ይሄንን መረጃ በሚመለከት ተጨማሪ መረጃ እንሰጣችኋለን። እንደዚሁም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ፕሬዝደንት ዶናልድ ትራምፕ የሰጡት አስተያየት፣ ያው ነገር በሶስት ይጸናል እንደሚባል፣ የእስራኤልን ጥቅም ለማስጠበቅ በተለይ የኢትዮጵያ የታላቁ ህዳሴ ግድብ የመካከለኛው ምስራቅ ግጭት ማስቀሪያ እንደዚሁም ደግሞ የዋና የመጫወቻ ካርድ ሆኖ በፕሬዝደንት ዶናልድ ትራምፕ በኩል መቅረቡ ይታወቃል። ይህንን ጉዳይ በሚመለከት በተለይ ኢትዮጵያን፣ እስራኤልንና ግብፅን ሊያላትም የሚችል አዲስ እቅድ ወይም ምስጢር ይፋ መሆኑ ታውቋል። ይህንንም በሚመለከት ዘርዘር ያሉ መረጃዎችን የምናቀርብላችሁ ይሆናል። እንደዚሁም የዓለም አቀፉን የቀጠናውንና አጠቃላይ ደግሞ የምስራቅ አፍሪካና እንደዚሁም የቀይ ባህር ቀጠናን በሚመለከት የኃይል አሰላለፉን ሊቀይር የሚችል አዲስ መረጃ ወጥቷል። እርምጃ መወሰዱ ተሰምቷል በራሽያ በኩል። ይህንንም መረጃ የምናካፍላችሁ ነው የሚሆነው። እንደተለመደው እንግዲህ አብራችሁን እንድትቆዩ እየጋበዝን በዚህ ፕሮግራም የሚቀርበው የኢትዮጵያን ሕዝብና የኢትዮጵያን ብሔራዊ ጥቅም የማስጠበቅ ወይም ከብሔራዊ ጥቅም ጋር የሚገናኙ መረጃዎች እንደሆኑ እንድትገነዘቡልን በአጽንኦት በመግለጽ፣ እንግዲህ በምታደርጉት ቆይታ ተወዳጁን ገበያ ሚዲያ like፣ subscribe እና share በማድረግ አብሮነታችሁን እንድትገልጹ በመጋበዝ በቀጥታ ወደ ዕለቱ የገበያ ፖድካስት ልዩ ዝግጅት መረጃችን እናልፋለን። የመጀመሪያው እንግዲህ የአሰብ ወደብን ወደ ኢትዮጵያ የሚዞርበትን አማራጭ በሚመለከት አሁን ላይ እየወጡ ያሉ መረጃዎች አሉ። አንዱ መረጃ ከኢትዮጵያ ጋር የሚያያዝ ነው። በተለይ ለኢትዮጵያ ደብዳቤ ስለመላኩ የሚያነሳ መረጃ ወጥቷል። ይህ መረጃ ምንድን ነው? ባለፈው ሰኔ ወር ላይ በተባበሩት አረብ ኤምሬትስ ዋና ከተማ አቡዳቢ በኢትዮጵያና በኤርትራ ልዑካን ቡድን መካከል የተደረገ ውይይት እንደነበር ተገልጿል። ይህ ውይይት በተባበሩት አረብ ኤምሬትስ እና በአሜሪካኖች አወያይነት ስለመደረጉም ነው የተነገረው። በዋናነት ግን መረጃው የተባበሩት አረብ ኤምሬትስ በሁለቱ ሀገር መካከል ለማደራደር ሙከራ ስለማድረጓም ተገልጿል። በዚህ መረጃ መሰረት እንግዲህ ኤርትራ የአሰብ ወደብን ኢትዮጵያ ከንግድ ውጭ እንዳትጠቀም የሚጠይቅ ወይም የሚል አቋም መያዟ ተገልጿል። በአንጻሩ ኢትዮጵያ አሰብ ላይ ባለቤትነት መብት እንዳላት በመግለጽ አሰብ ለኢትዮጵያ ሊመለስ እንደሚገባና ለዚህም በቂ ታሪካዊ፣ ሕጋዊና ሞራላዊ እንደዚሁም ነባራዊ ሁኔታዎችን የሚፈቅዱ እንደሆኑ በበቂ ማስረጃና መረጃ ላይ ተደግፋ ሀሳቧን ማቅረቧን የተገለጸው። ይሄ እንግዲህ አንድ step ወደፊት የሚያስኬድ እንደሆነም ነው የተገለጸው። ምክንያቱም አሰብ ወደ ኢትዮጵያ የሚዞርበት አማራጭ ምን ሊሆን ይችላል የሚለው ጉዳይ እስካሁን ሌላኛው የባህር በሩን ከመጠየቅና ወይም የባህር በሩን ከማስመለስ በተጨማሪ የባህር በሩ ወደ ኢትዮጵያ ሲመለስ በምን መልኩ ነው የሚመለሰው የሚለውን ጉዳይ በጣም አነጋጋሪ አድርጎት እንደነበር ይታወቃል። ከዚህ ሀሳብ ጋር በተያያዘ እንግዲህ አሁን ያለው ወይም የወጣው መረጃ ምንድን ነው? ከወር በፊት በሁለቱ ሀገራት መካከል በተደረገው ውይይት መሰረት የኤርትራ መንግስትና የኢትዮጵያ መንግስት ሳይስማሙ ስለመቅረታቸው ነው የተገለጸው። ምክንያቱም በያዙት አቋም ልዩነት ምክንያት ማለት ነው። ኢትዮጵያ ወደቡ የአሰብ ወደብ የኢትዮጵያ እንደሆነና የኢትዮጵያ ስለመሆኑም የሚያረጋግጡ ቀደም ሲል በትላንትናውም ከትላንት በስቲያም በሰራነው ቪዲዮና ባደረስናችሁ መረጃ በጣም ጠቃሚ የሚባሉ ማስረጃዎች ስለመገኘታቸውና የኢትዮጵያ መንግስትም ስለማቅረቡ ተገልጿል። እንደዚሁም IMFም እንደ አውሮፓውያን አቆጣጠር እስከ 1998 ድረስ ኢትዮጵያ የአሰብ ወደብን በነፃነት የራሷ ሆኖ ስትጠቀም እንደነበር የሚያሳይ፣ እንደዚሁም እስከ 1995 ደግሞ የምጽዋ ወደብን እስከ 40% የሚሆኗን ንግዷን ስታከናውንበት እንደነበርና በተለይ ደግሞ የኢትዮጵያ የነዳጅ አቅራቢ ድርጅት በአሰብ የነዳጅ ማጣሪያም እዛ ስለመገንባቱ ወይም invest ስለማድረጉና የኤርትራ መንግስትም ከኢትዮጵያ ነዳጅ ለመግዛት እንደዚሁም ለትራንስፖርትም ጭምር ያስከፍል እንደነበርና ነዳጅም ለመግዛት ብርን ሲጠቀም እንደነበርና ከኢትዮጵያ መንግስት እንግዲህ ከአሰብ ሲገዛ እንደነበር የሚያሳይ መረጃ ወጥቷል። ይህንን ያወጣው IMF ነው።
እንግዲህ IMF ዓለም አቀፍ የገንዘብ ድርጅት ማለት ነው፣ International Monetary Fund የሚባለው ማለት ነው። ይሄ በጣም ተጨባጭ የሆነና የነበረን መረጃ ነው IMF ያጋለጠው ወይም ያጋራው። ይሄ እንግዲህ IMF ለሁለቱም ሀገራት እኩል እንደመሆኑ መጠን በሁለቱም ሀገራት ተቀባይነት ሊኖረው የሚገባ መረጃ እንደሆነም በ IMF በኩል የተገለጸበት ሁኔታ ነው ያለው። በዋናነት ግን ከ IMF መረጃ በላይ ኢትዮጵያ በታሪክ በአሰብ ወደብ ላይ የባለቤትነት መብት እንዳላት የሚያሳዩ በጣም በርካታ ታሪካዊ ሰነዶችም እንደዚሁም ሕጋዊ ሰነዶችም መቅረባቸው ተገልጿል ማለት ነው። በዚህም ዙሪያ በሁለቱ መንግስታት መካከል ማለትም በተወካዮቻቸው አማካኝነት በተደረገው ውይይት ሳይግባቡ ስለመቅረታቸውና ይሄ ጉዳይ በቀጣይ ለኤርትራ መንግስት ጫና የሚፈጥር እንደሆነም ተገልጿል። ምክንያቱም የኢሳያስ አፈወርቂ መንግስት ለምንድን ነው አሁን ለታ ብቅ ብለው ይሄ የባህር በሩ አጀንዳ የተባበሩት አረብ ኤምሬትስ ነው ሲል ያነሳው፣ እንደዚሁም ደግሞ የብሪክስ ስብስብና ሌሎቹን እነኚህ ሌላ ሀያላን የሚባሉ በምስራቁ በኩል ያሉ ሀገራትን በማጠልሸት ወይም በመንቀፍ ምዕራባውያንን በተለይ የአሜሪካውን ፕሬዝደንት ዶናልድ ትራምፕና አሜሪካን ሲያሞግሱ የነበሩት የሚለው ወይም የሚያሞግስ መረጃ ወይም አስተያየት ሰጡ የሚለው የራሱ የሆነ ድብቅ ሚስጥር አለው። ያንንም እናካፍላችኋለን። ነገር ግን ከዚህ ጋር በተያያዘ እንግዲህ በቀጣይ የአሰብ ወደብ የኢትዮጵያ የሚሆንበት ሁኔታ ወደ መረጋገጡ የሄደ ስለመሆኑ የሚያሳይ መረጃ መጥቷል ማለት ነው። ይህንን አካፍለናችኋል። ወደ ሌላኛው መረጃ ስንሄድ የሩሲያና የኢራንን ጥምረት ነው የምናየው። የሩሲያና የኢራን ጥምረት በቅርቡ እንግዲህ ከዛሬ ጀምሮ በካስፒያን ባህር ላይ ለ3 ቀናት የሚቆይ ወይም የሚደረግ የባህር ኃይል ልምምድ እንደሚያደርጉና በምስራቅ አፍሪካም ሆነ በተለይ በመካከለኛው ምስራቅ እንደዚሁም ወደ መሀል ደግሞ ወደ ኤዥያ ማለት ነው በሚደረገው እንቅስቃሴ እንደዚሁም የሚኖረውን የኃይል አሰላለፍ ለውጥ ሁነኛ በሆነ መልኩ ተጽዕኖ ያሳድርበታል የሚል መልእክት ያለው እንደሆነም ተገልጿል። እነኚህ ሁለት ሀገራት እንግዲህ በቅርቡ በብዙ መልኩ ጥምረታቸውን እያጠናከሩ እንደመሆናቸው መጠን በሁለቱም ሀገራት ላይ የሚቃጣውን ማንኛውንም ወታደራዊም ሆነ ሌሎች ጥቃቶች ለመመከትም ቃል ስለመግባባታቸው ተገልጿል ማለት ነው። ይሁንና ግን በተለይ በካስፒያን ባህር ላይ የተደረገው የሁለቱ አገር የወታደራዊ ባህር ኃይል ልምምድ የራሽያና የኢራንን strong የሆነ ጥምረት ከማሳየቱን ባሻገር ዋና ምክንያቱ ራሽያ በምዕራባውያን ሀገራት በምትደገፈው በዩክሬን እንግዲህ ከትላንት በስቲያም በደረሰባት የድሮን ጥቃት ምክንያት ወደ 140 የሚሆኑ የአየር በረራዎች እንዲቆሙና በተለይ ሞስኮን ጨምሮ በተለያዩ የሀገሪቱ ዋና ዋና ከተማዎች ላይ የሚገኙ የአየር አገልግሎት ወይም ትራንስፖርት ሰጪ አገልግሎት ተቋማት ኤርፖርቶችም ጭምር እንዲዘጉ ስለማድረጓ ተሰምቷል። ይሄ ከምን አንጻር ነው ከተባለ በካስፒያን Sea ም ላይ ወይም በካስፒያን ባህር አካባቢም በኢራንም ላይ በራሽያም ላይ በምዕራባውያን በኩል አዲስ የንግድ ግንኙነታቸውን የሚጻረር እንደዚሁም በዚህ ቀጠና ላይ ያላቸውን የበላይነት እንደዚሁም ጥቅማቸውን የሚጎዳ ጫና ስለመጣባቸው እንጂ ሁለቱ ሀገራት በሌላ ምክንያት አይደለም ይህንን ወታደራዊ ልምምድ እያደረጉ ያለው የሚል ሀሳብ መጥቷል። ያም ሆነ ይህ ግን ይሄ መረጃ መጥቷል ማለት ነው። ይህንን እንደ መረጃ ከነገርናችሁ ኢትዮጵያ አሁን ላይ ከታላቁ ህዳሴ ግድብ ጋር በተያያዘ እንግዲህ በዛሬው ዕለት ከታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤትም መግለጫ ተሰጥቷል። መግለጫው የኢትዮጵያን ጥቅም መጠበቅ እንዳለበትና ግድቡ ሙሉ በሙሉ በኢትዮጵያ ስለመገንባቱ፣ በኢትዮጵያ ሀብት ስለመገንባቱ፣ እንደዚሁም በሀገር ውስጥ ምን ያህል ገንዘብ እንደተሰበሰበና በተለይም እስካሁንም ድረስ በግድቡ መጠናቀቅ ዙሪያ የተሰጠው ሀሳብና መግለጫ እንዳለ ሆኖ ግድቡ ተጠናቆ ሪቫኑ እስኪቆረጥ ድረስ የኢትዮጵያውያንና ትውልደ ኢትዮጵያውያን በተለይም በዲያስፖራውም ሆነ በሀገር ውስጥ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎች ድጋፋቸውን እንዲቀጥሉ የሚጠይቅ የብሔራዊ ጥቅማችን አንዱ ማሳያ እንደዚሁም ሰርቶ መጨረስ፣ ጀምሮ መጨረስ፣ ሰርቶ ማጠናቀቅና እንደዚሁም በራስ አቅም መልማትና በራስ አቅም ደግሞ መለወጥ እንደሚቻል የሚያሳይ የከፍታችን መለኪያ የሆነውን ግድብ በሚመለከት ሁሉም ኢትዮጵያዊ ለብሔራዊ ጥቅሙ እንዲተጋ የሚያሳስብ እንደዚሁም ደግሞ በተለይ በዚህ ጊዜ በጣም የኢትዮጵያ ጥቅም እንዲጠበቅ ከሁሉም ዜጋ የሚጠበቅ ኃላፊነት እንደመሆኑ መጠን ሁሉም ዜጋ ሊረባረብበት የሚገባ እንደሆነ የሚያሳይና በተለይም እንግዲህ በያዝነው በጀት ዓመት እንኳን እስከ ሰኔ 30 2017 ዓ.ም በቦንድ ግዢና ስጦታ በሀገር ውስጥ 1.2 ቢሊዮን ብር፣ ከዲያስፖራው 95 ሚሊዮን ብር፣ እንደዚሁም ከ81000 A ከ subscriber ኦች 123 ሚሊዮን ብር፣ እንደዚሁም ከኤሌክትሮኒክ ኃይል ነፃ የድጋፍ አካውንት የገባ ድጋፍ 212 ሚሊዮን ብር ስለመሰብሰቡ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል ማለት ነው። እንደዚሁም እንግዲህ ይሄ እንደ አጠቃላይ ከህብረተሰቡ ለመሰብሰብ ከታቀደው 1.6 ቢሊዮን ብር 1.7 ቢሊዮን ብር በዚህ ዓመት ተሰብስቦ ከእቅዱ የ7% ብልጫ ስለማሳየቱም ነው የገለጸው። እንግዲህ እስካሁን ድረስ በታላቁ ህዳሴ ግድብ ዙሪያ በህዝቡ የሚደረገው ድጋፍ ስለመቀጠሉ የሚያሳይና ከዚህ ቀደምም የነበረው ሂደት ይህንኑ የሚያሳይና ግድቡ ሙሉ በሙሉ በኢትዮጵያውያን ሀብት የተገነባ፣ በኢትዮጵያውያን ላብና ወዝ እዚህ ደረጃ ላይ የደረሰ ስለመሆኑ የሚያሳይ መረጃን አውጥቷል ማለት ነው፣ ወይም መግለጫን ሰጥቷል። ስለዚህ ይሄ የሚያሳየው እንግዲህ አሁን ላይ በታላቁ ህዳሴ ግድብ ዙሪያም ሆነ በኢትዮጵያ ብሔራዊ ጥቅም ወይም የኢትዮጵያን ብሔራዊ ጥቅም ከማስጠበቅ አንጻር ልዩነትን ሳይሆን focus ማድረግ የብሔራዊ ጥቅምን መጀመሪያ ማስቀደም እንደሚገባ ልንገነዘብ ይገባል ማለት ነው። ወደ ያዝነው ዋናው መረጃ ስናልፍ እንግዲህ ዛሬ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ የፕሬዝደንት ዶናልድ ትራምፕ ሀሳብ በጣም አነጋጋሪ እየሆነ መጥቷል። በተለይም ደግሞ አነጋጋሪ እንዲሆን ያደረገው ንግግሩ በፕሬዝደንት ዶናልድ ትራምፕ መሆኑ ብቻ ሳይሆን አሁን ላይ ለዛውም ምንም አይነት ከታላቁ የህዳሴ ግድብ ጋር የሚያገናኝ ስብሰባም ሆነ ስብሰባ እንኳን ቢጠራ ስብሰባው ላይ ከኢትዮጵያ አጀንዳ ጋር የሚገናኝ ምንም አይነት አጀንዳ ባልተነሳበት ሁኔታ የአሜሪካው የወቅቱ ፕሬዝደንት ዶናልድ ትራምፕ የኢትዮጵያ ህዳሴ ግድብን በማንሳት የግብፅን ጥቅም እንደሚጎዳና የህዳሴ ግድቡ በብዛት ወይም በአብዛኛው በአሜሪካውያን ገንዘብ የተገነባ ስለመሆኑ የገለጹበት ነገር ሁላችንንም ያበሳጨ፣ በተለይ ደግሞ ለሀገሩ ስሜት ያለውን ዜጋ በብዛት የረበሸ ነበረ። ይህንን ተከትሎ እንግዲህ ከሰሞኑ እንኳን በርካታ ሀሳቦች ሲሰነዘሩ ነበረ። ነገር ግን የኢትዮጵያን፣ የግብፅን እንደዚሁም የእስራኤልን አጠቃላይ ብሔራዊ አጀንዳዎችን የያዘ ጉዳይ ሆኖ ስለመነሳቱ ነው የተገለጸው። አሁን የወጣው መረጃ በጣም አስገራሚ መረጃ ነው። እንግዲህ እንደሚታወቀው ከዚህ ቀደም ፕሬዝደንት አልሲሲ የዶናልድ ትራምፕን የመጀመሪያውንና ሁለተኛውን ንግግር በተለይ በኢትዮጵያ ታላቁ ህዳሴ ግድብ ጋር በተያያዘ የተናገሩትን ንግግር አሞካሽተው ነበር። ፕሬዝደንቱንም ሀሳቡንም አመስግነው እንደሚደግፉት የገለጹት። ይሁንና ግን ይህ ጉዳይ በተለይ የፕሬዝደንት ዶናልድ ትራምፕ ንግግርና መግለጫ በጣም ትልቅ ትርጉም ያለውና ጥልቅ የሆነ ምስጢር ከኋላ ያዘለ እንደሆነ የሚያሳዩ መረጃዎች ወጥተዋል ማለት ነው። በተለይ አል አረቢያ አል ጀዲዳ የሚባል በአረቡ ዓለም ስመጥር የሚዲያ አውታር ያወጣው መረጃ በጣም አነጋጋሪ ነው። በተለይ በጥናትም የተደገፈ መረጃ መውጣቱን የተገለጸው። ከዚህ መረጃ ጋር በተያያዘ እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ በኩል የእስራኤል ብሔራዊ ጥቅም ማስጠበቂያ፣ ግብፅን ማስፈራሪያ፣ በአንጻሩ ደግሞ ጋዛውያንን ካሉበት ከጋዛ ሰርጥ በማስወጣት ወደሚፈለገው የ concentration ወይም ወደ ሌላ ቦታ የማስፈሪያ ትልቅ የመጫወቻ ካርታ ሆኖ እንደመጣ የሚያሳይ መረጃ ወጥቷል። በተለይ ግብጾች አሁን ላይ የፕሬዝደንቱን የግብፅ ተጠቃሚነትን አረጋግጣለሁ፣ ነገር ግን ግብፅ ጋዛውያንን እንድታሰፍር የቀረበውን ጥያቄ እንድትቀበል እንጠይቃለን የሚለውን ሀሳብ 100% የማይደግፉት እንደሆነና ይሄ ለግብፅ በኋላ ላይ ትልቅ አደጋ ይዞ ሊመጣ እንደሚችል የሚያሳይ ስለመሆኑም ተገልጿል። በተለይ ፕሬዝደንት አብዱልፈታህ አልሲሲ በጣም ጭንቅ ውስጥ እንዳሉና የህዝቡም ተቃውሞ፣ የምሁራኑ፣ የፖለቲከኞቹ ጫናም እንደበረታባቸው ነው የተገለጸው። በአንጻሩ ይህንን ጉዳይ እንግዲህ በዚህ መልኩ እየተከራከሩበት ባለበት በዚህ ጊዜ አስገራሚ ሌላ መረጃ ወጥቷል። ይህ መረጃ ምንድን ነው? እስራኤል ከዚህ ቀደም ጋዛውያንን በሶስት ሀገራት ማለትም በመጀመሪያ በግብፅና በዮርዳኖስ እንዲሰፍሩ፣ ይህንን ደግሞ ያሰቡት በተለይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሁለቱም በኩል ያሉ የእስራኤል ጎረቤት ሀገራት አረቦች ናቸው። በአንጻሩ እንዲነሱና ወደ ሌላ ቦታ relocate እንዲደረጉ የተፈለጉት ጋዛውያን ደግሞ ራሳቸው አረብ ናቸው። ስለዚህ ከባህልም ከሃይማኖትም ከአኗኗርም አንጻር ወይ ከግብፅ ወይም ከጆርዳን ሕዝብ ጋር ተስማምቶ መኖር የሚችሉበት ሁኔታ ስላለ ያንን ለማድረግ እቅድ አውጥተው በሁለቱም መንግስታት በኩል፣ በተለይ በግብፅ በኩል ተቀባይነት ሳያገኝ መቅረቱ ይታወቃል። ያም ሆኖ ግን ይሄን ጉዳይ ሳይተዉ የታላቁ ህዳሴ ግድብን ፕሬዝደንት ዶናልድ ትራምፕ ወደ መጫወቻ ጠረጴዛው ካመጡት በኋላ በመጫወቻ ካርድነት የሶስት አገራት ስም ተያይዞ ሲነሳ ነበር። በተለይ ጋዛውያንን ከማስፈር ጋር በተያያዘ ማለት ነው። አንደኛው የሊቢያ ነው። ሌላኛው ኢትዮጵያና ኢንዶኔዥያ ነበሩ። አሁን የወጣው መረጃ ግን እስራኤላውያን ጋዛውያንን ወደ ሌላ ሀገራት ከመላክ ይልቅ በእስራኤልና በግብፅ ድንበር አካባቢ፣ በተለይ ለእስራኤልና ለግብፅ ዋና የመተላለፊያ ከተማ በሆነችው ራፋ አካባቢ ሁሉም ጋዛውያን ማለትም ወደ 2.1 ሚሊዮን የሚጠጉ ጋዛውያንን በአንድ የመሰብሰቢያ ወይም የመኖሪያ ካምፕ ውስጥ ወይም ሌሎች እንደሚገልጹት እንግዲህ በተለይ ወደ አረቡ ዓለም ያሉ ተንታኞች እንደሚገልጹት ወደ concentration camp ለማስገባት እቅድ እንዳላቸውና ግብፅ ይህንን እቅድ እንድትቀበል በማስገደድ ላይ ስለመሆናቸው ተገልጿል። ይህንንም አስበው ዶናልድ ትራምፕ ሀሳቡን እንግዲህ ለሶስተኛ ጊዜ ምንም አይነት ከታላቁ ህዳሴ ግድብ ጋር በማይገናኝ፣ ከጋዛ ጉዳይ ጋር ምንም የሚያገናኝ አጀንዳ በሌለበት ሁኔታ ከህመማቸው አገግመው ታመው ነበር ሰሞኑን ፕሬዚደንት ዶናልድ ትራምፕ ያው ይታወቃል። በእጃቸው ላይም አንድ የሆነ ጠባሳ ወጥቶ ነበረ። እንደዚሁም ከደም ቱቦ ጋር በተያያዘ አሟቸው እንደነበር ይታወቃል። ከዛ በኋላ አገግመው ሲመጡ እንግዲህ በሴናተሮች የራት ግብዣ ላይ ይሄንን ሀሳብ አንስተው ከታላቁ የኢትዮጵያ ህዳሴ ግድብ ጋር ያለውን ሁኔታ በማያያዝ እንግዲህ የሰጡት አስተያየት በጣም አነጋጋሪ ሆኗል። ያ ሀሳብ በግብፅ ላይ በጣም ከፍተኛ አደጋ ሊያመጣባት እንደሚችልና ምናልባትም ግብፅ በቀጣይ ተጎጂና ከጨዋታው 100% ተሸናፊ እንደምትሆን፣ ኪሳራ እንደምታስተናግድ የሚያሳይ ትንተና በመኖሩ በግብፃውያን በኩል ሙሉ በሙሉ የአልሲሲ መንግስትም ጭምር የዶናልድ ትራምፕና የእስራኤልን ጥያቄ ውድቅ ማድረጉን የተሰማው። ነገር ግን ይሄ ሀሳብ ሲነሳ የዶናልድ ትራምፕና የእስራኤል ሀሳብ፣ በተለይ የፕሬዝደንት ዶናልድ ትራምፕ ምክንያቱም ከቤንያሚን ኔታንያሁ ጋር ተስማምተው እንደሆነ ያወጡት እቅድም እንደሆነ ተገልጿል። ከዚህ በፊት ይህም ይታወቃል። ምንድን ነው? ኢትዮጵያ የታላቁ ህዳሴ ግድብን በአሜሪካውያን ገንዘብ ነው የገነባችው ሲሉ አንደኛ የኢትዮጵያዊነትን ስሜት ከታላቁ ህዳሴ ግድብ ላይ ለማንሳትና ወይም ኢትዮጵያውያን ባለቤት ነን የምንለውን ወይም ሁሉም ኢትዮጵያዊ በባለቤትነት ራሱን እስከ መሰዋት የደረሰም ዜጋ አለ። ሁሉም እናቶችም፣ አባቶች፣ ትንሽ ትልቁ፣ ልጅ አዋቂው ሁሉም የሚችለውን በበኩሉ ያደረገው አስተዋጽኦ እንዳለ ይታወቃል። ይህንን አስተዋጽኦ ዲሞ በማድረግ ኢትዮጵያ ባለቤት እንዳልሆነች ለማሳየትና በአንጻሩ ግብጾች የሚፈልጉትን አጀንዳ እንዲፈጸምላቸው በማድረግ ግብጾች በእስራኤልና በአሜሪካ በኩል የቀረበላቸውን ጥያቄ እንዲቀበሉ ማድረግ ነው። ሁለተኛው ግብጾች በታላቁ የኢትዮጵያ ህዳሴ ግድብ ላይ በተለይ በናይል ውሃ ዙሪያ ምን አይነት አቋም እንዳላቸው፣ የናይል ውሃ ለግብጾች ስስ ብልት እንደሆነ በደንብ አሳምረውና አበጥረው ይረዳሉ፣ ያውቃሉ ይህንን ጉዳይ ማለት ነው። ስለዚህ ግብፅን ማስገደድ የሚቻለውና በቀጣይ ግብፅ የእስራኤል target ስለሆነች እስራኤል በግብፅ ላይ ያላትን አጀንዳ፣ አሜሪካን በግብፅ ላይ ያላትን አጀንዳ ለማስፈጸም ወይም ለመቆጣጠር አሊያም ደግሞ የሚፈልጉትን ዓላማ ተፈጻሚ ለማድረግ የመጫወቻ ካርታ ሊሆን የሚችለው ለዘመናት ምናልባትም የህዳሴ ግድቡ ከተጀመረ ለ14 ዓመታት፣ እንደዚሁም በሁለቱ ሀገራት መካከል ግድብ እገነባለሁ አልገነባም የሚለው ጉዳይ ከ70ና 80 ዓመት ወይም ከ100 ዓመት በላይ ለሆነ ጊዜ እንደዘለቀ ይታወቃል። ያንን ችግር ሊፈታ የሚችል ማባበያና መደራደሪያ በማቅረብ ለግብፅ የታላቁ ህዳሴ ግድብ ላይ ያላትን issue የሚፈታ አጀንዳን በማቅረብ የእስራኤልና የአሜሪካን ጉዳይ ወይም አጀንዳ እንድትቀበል ነበረ። ነገር ግን በመላው አረብ ይሄ ጉዳይ ተቀባይነት እንደሌለው የተገለጸበት ሁኔታ ነው ያለው። በተለይ አልአረቢያ አልጀዲድ ይህን መረጃ ሲያሰራጭ በርካታ የአረቡ ዓለም መሪዎችም ሀሳቡን እንዳልደገፉትና እንደነቀፉት የሚያሳይ ነው። ምንም እንኳን ያው መንቀፍ diplomatically ነገሩ ላይ ዝም አላሉም ተናገሩ እንዲባል የሚገልጹት ነገር ቢሆንም በተጨባጭ ስናየው አሜሪካ ሀሳቧን ከማስፈጸም በዛ አካባቢ እንደማትመለስ ብዙ ጊዜ አይተናል። ለምሳሌ የሳውዲ አረቢያን፣ የተባበሩት አረብ ኤምሬትስንም በተለይ ኳታርንም ብናይ እንደዚሁም ኩዌትን እነሱ ይከፍሉናል እኛ ደግሞ እንጠብቃቸዋለን የሚል ሀሳብ ነው የሰጡት ፕሬዚደንት ዶናልድ ትራምፕ ባለፈው እንኳን ወደ አረብ ሀገራት ጉብኝት አድርገው ከተመለሱ በኋላ ማለት ነው። ስለዚህ ይሄ ሀሳብ ውሃ ያነሳል ተብሎ የሚታመን ባይሆንም ነገር ግን ዋና ጭብጡ ከዚህ ሀሳብ ጀርባ ያለው ሀሳብ ምንድን ነው? ኢትዮጵያ የታላቁ ህዳሴ ግድብን ራሷ እንደገነባች ሲአይኤም ያረጋገጠው፣ ሞሳድም፣ ሁሉም የደህንነት ተቋማቶቻቸው በተለይ በምስራቅ አፍሪካም ያሉ ሀገራት ምዕራባውያን አሜሪካንም ጨምሮ እስራኤልም የሚያውቁትና የተረጋገጠ እውነት ነው። ይሁንና ግን ለራሳቸው ብሔራዊ ጥቅም ሲባል ግዴታ ግብፅ የሚያስቡትን ነገር እንድትቀበል ወይም አጀንዳውን ተፈጻሚ እንድታደርግ አንዱ የቀራቸው በእነሱም በኩል ማስገደጃ የሚሉት ነገር ከጦርነት መልስ ማለት ነው የታላቁ ህዳሴ ግድብ ነው። ያ ካልሆነ ግብፅና እስራኤል ቀጥታ ጦርነት ውስጥ ሊገቡ ነው። በዚህ ጦርነት ደግሞ የዓለም አቀፉ የንግድ ስርዓት ከመጎዳቱም በላይ አሜሪካን በቀጥታ ጣልቃ ልትገባ የምትችልበት ሁኔታ እንደሚፈጠርና በኋላ ላይ ደግሞ በኢኮኖሚው ረገድ የዓለም አቀፉን የኢኮኖሚ ሁኔታ የሚያዛባ፣ በዓለም አቀፉ የኢኮኖሚ ስርዓት ላይም ከፍተኛ ጫናን የሚፈጥር እንደሆነ ይታወቃል። So የዚህ አይነት ኪሳራ ውስጥ ከመግባት ስሌት ሰርተው ነው የመጡት። በአጭሩ ወደ ጦርነት ሳንገባ የታላቁ ህዳሴ ግድብን በመደራደሪያነት በማቅረብ ግብፅ እስራኤል የምትፈልገውን ሀሳብ ተግባራዊ እንድታደርግ ማስገደድ የሚል ነው። አሁን እስራኤል ያሰበችው አዲሱ የማጠራቀሚያ ወይም እነኚህ የጋዛውያን ዜጎችን ማስፈሪያ ብላ ያሰበችው በእስራኤል በኩል እንደሚገለጸው humanitarian city የሚባል ስያሜ ነው የተሰጠው። ይሄ ማለት የሰብአዊ ድጋፍ የሚሰጥበት ከተማ ወይም የሰብአዊ ድጋፍ የሚሰጥበት አገልግሎት የሚሰጥበት ከተማን ለመፍጠር ወይም ለመከተም የታሰበ አጀንዳ ወይም እቅድ እንደሆነ በእስራኤል በኩል ተገልጿል። ይሁንና ግን አረቦቹ ይህንን ጉዳይ ፈጽሞ እንደማይቀበሉትና ምንም አይነት ነገር ቢመጣ ለመቀበል ዝግጁ መሆናቸውን የሚያሳይ ነገር እየመጣ ወይም I mean ተገልጿል ማለት ነው። በእርግጥ ይሄ ነገር ምን ያህል ይቀጥላል? በተለይ የፕሬዝደንት አብዱልፈታህ አልሲሲ መንግስት ከእስራኤልና ከአሜሪካ ጋር ተገዳድሮ ይሄን ነገር እምቢ ማለትና የግብፅን ብሔራዊ ጥቅም እሱ በሚፈልገው መንገድ ወይም ግብጾች በሚፈልጉት መንገድ ማስጠበቅ ይችላል የሚለው ጉዳይ አሁንም አጠያያቂ ነው። ምክንያቱም አሜሪካም አሜሪካ ነች፣ እስራኤልም እስራኤል ነች፣ ግብፅም ግብፅ ነች። ስለዚህ ከዚህ አንጻር የነ አሜሪካና የእስራኤል እጅ ምን ያህል ረጅም እንደሆነ፣ አቅማቸው ምን ያህል ከባድ እንደሆነ አይተናል፣ ይታወቃል። ስለዚህ ግብፅ አንደኛ በአመት በተለይ በከፊል በስፋት ከአሜሪካ የሚደረግላትን በቢሊዮን ዶላሮች የሚቆጠር ወታደራዊ ድጋፍ ልታጣ የምትችልበት ሁኔታ አለ። ሁለተኛ የማዕቀብ ሰለባ ልትሆን ትችላለች። አሁን ላይ የግብፅ ሕዝብ ቁጥር በከፍተኛ ሁኔታ መጨመሩ የፕሬዝዳንት አብዱልፈታህ አልሲሲ መንግስት እንዳሳሰበው ይታወቃል። በተጨማሪም በወዲህ ደግሞ በተለይ የታላቁ ህዳሴ ግድብ የናይል ውሃ በሚመለከት በግብፅ በኩል የተያዘው አቋምና ይሄ ጉዳይ አለ። ስለዚህ የአልሲሲ መንግስት አጣብቂኝ ውስጥ ነው ያለው። So እነኚህ ሁኔታዎች ባሉበት ሁኔታ በተጨማሪም በሲናይ desert ወይም በረሃ ውስጥ የአልሲሲ መንግስት ተቀናቃኝ የሆኑ ምናልባትም ራሳቸውን ለመገንጠል ከፍተኛ ጥረት እያደረጉ ያሉ አሸባሪ ቡድኖች ወይም የነፃ አውጪ ቡድኖች እዛ ውስጥ የሚንቀሳቀሱ እንደሆነ መረጃዎች አሉ። So እነኚህንም አስታጥቃ እኔ ላይ ትዘምትብኛለች እስራኤልም ሆነች አሜሪካ የሚል ሀሳብ አለ በግብፅ መንግስት በኩል። So ከዚህ አንጻር የፕሬዝደንት አብዱል ፈታህ አልሲሲ መንግስት በእርግጥ ተደራድሮ የግብፅን ብሔራዊ ጥቅም ግብፃውያን እንደሚፈልጉት ያስጠብቃል የሚለው ያን ያህል በግብፅ በኩል ያው ግፊት እየተደረገ ቢሆንም አሜሪካን ከመገዳደርና እስራኤልን ደግሞ ፍላጎቷን እንድትቀይር ከማድረግ አንጻር የግብፅ አቅም እምብዛም ተጽዕኖ ይፈጥራል ተብሎ አይታሰብም። ስለዚህ ይሄ ነገር በአንድም ሆነ በሌላ በኢትዮጵያም ሆነ በግብፅ ላይ በተለይ በእስራኤል መካከል ባለው ግንኙነት ሌላ ችግር ሊያመጣ እንደሚችል እየታሰበበት ወይም እየተገመተ ነው የሚገኘው። በአንጻሩ የትራምፕ በሐምሌ 8 በዋይት ሀውስ በተለይ ከኔቶ ዋና ጸሐፊ ማርክ ሩቼ ጋር በነበረው ውይይት ላይ ያደረጉት ንግግር ምናልባትም ችግሩ ወይም ይሄ አጀንዳ ተቀባይነት የማያገኝ አይነት ከሆነ ወደ ጦርነት ሊያመራ ወይም የኃይል እርምጃ ሊቀላቀልበት እንደሚችልም የሚያሳይ ነው። ምክንያቱም ምንም በሌለበት ሁኔታ የኔቶን ዋና ጸሐፊ ዋይት ሀውስ ድረስ ጠርተው ስለዚህ አይነት ጉዳይ ማንሳት ማለት፣ በተለይ የታላቁ ህዳሴ ግድብን ጉዳይ በሚመለከት በዛ አካባቢ ማንሳት ማለት የራሱ የሆነ ሌላ መልእክት ለማስተላለፍ የታሰበበት ሁኔታ እንዳለ በጣም የሚያረጋግጥ ነው። ከዚህም በተጨማሪ ነገሩ ምንም በማይገናኝበት ሁኔታ ወይም ስለ ነገሩ ምንም አይነት ሀሳብ ባልተነሳበት ሁኔታ በሶስት መድረኮች፣ በሶስት አስገራሚ መድረኮች ስለ ኢትዮጵያ ታላቁ ህዳሴ ግድብና ስለ ግብፅ የውሃ ፍላጎትና ግብፅ ውሃውን ትፈልገዋለች፣ የታላቁ ህዳሴ ግድብ ግን ውሃውን ሊቀንስባት ይችላል የሚል አጀንዳ ማንሳት በጣም የራሱ የሆነ ፖለቲካዊ አሻጥር ያለበት እንደሆነ አሁን ላይ ምንም ያለ ጥርጥር ማለት ነው ያረጋገጠ ሆኗል። So ከዚህ አንጻር ግብፅ አዲስ ይገንባ ተብሎ በእስራኤል በኩል ስለታሰበው ከተማም ሀሳቡንም እቅዱንም እንደማትቀበል ገልጻለች። በተጨማሪ ደግሞ ይህንን ከተማ በተለይ ጋዛውያንን በዚህ ከተማ የማስፈሩ ሂደት ያው ራፋ አካባቢ እንደሆነ ተገልጿል። አዲስ ከተማ ነው ገነባለው እያሉ ያሉት እስራኤላውያን። ይህንን ጉዳይ በሚመለከት የግብፅ ድጋፍም እንደሚያስፈልግ ተገልጿል። ግብፅ ደግሞ ለዚህ ምንም አይነት ትብብር እንደማያደርጉ እንግዲህ የግብፅ በጣም ታዋቂ ባለስልጣናትና ምሁራን እንደዚሁም የፖለቲካ ተቃዋሚና ተንታኞች እንደዚሁም በተቃዋሚነት ጎራ የተሰለፉ አካላት የገለጹበት ሁኔታ ነው ያለው። የግብፅ መንግስትም አቋሙን ገልጿል ማለት ነው። በአሜሪካ በኩል ምን አይነት ምላሽ ይሰጣል ወደፊት የምናይ ነው። እስካሁን በኢትዮጵያ መንግስት በኩል ምንም አይነት ሀሳብ አልተሰጠም። እንደው እንደ አጠቃላይ ግን ግብጾች ይህንን ሀሳብ ተቀብለው ወደ ህዳሴ ግድቡ ብንመጣ ስምምነት እናደርጋለን ቢሉ ምንድን ነው ሊሆን የሚችለው የሚለው ጉዳይ የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰጡትን ሀሳብ ወይም ሊወስዱ የሚችሉትን እርምጃ በጣም ተጠባቂ እንዲያደርገው ያደረገ ጉዳይ ነው። ምክንያቱም እስካሁን በኢትዮጵያ በኩል ይህንን ጉዳይ በሚመለከት ምንም አይነት ኦፊሻላዊ መግለጫ አልተሰጠም። በእርግጥ በህዝቡ ብዙ የሚባል ነገር አለ። እንደዚሁም ደግሞ ዛሬ ነው የታላቁ የኢትዮጵያ ህዳሴ ግድብ ማሰባሰቢያ ፕሮጀክት ጽህፈት ቤት ግድቡ የኢትዮጵያ እንደሆነ መግለጫ የሰጠው። ከዚህ አንጻር ቀጣዩ ከኢትዮጵያ በኩል ይሰማል ተብሎ እየተጠበቀ ያለው መረጃ ወይም ኢትዮጵያ ትወስደዋለች ተብሎ የሚታሰበው ወይም የሚጠበቀው እርምጃ በጣም አጓጊ እንዲሆን አድርጎታል። ይህም በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ይሰጣል ወይም በውጭ ጉዳይ ሚኒስተር በኩል ይሰጣል ተብሎ ይጠበቃል ማለት ነው። ነገር ግን ግብፅ ይህንን ሀሳብ አልቀበልም እንዳለች ሳትጸና ወይም ሀሳቧን ቀይራ ሳትጸና ቀርታ ሀሳቧን ብትቀይርና ብትቀበል ኢትዮጵያ ምን ልታደርግ ትችላለች የሚለውን ሀሳብ ሲታይ፣ አንደኛ ኢትዮጵያ በብዙ መልኩ ልታቀርባቸው የምትችላቸው ሀሳቦች ሊኖሩ እንደሚችሉ እየተገለጸ ነው ያለው። የመጀመሪያው ኢትዮጵያ ሌላ አማራጭን ልታቀርብ ትችላለች። ምክንያቱም በታላቁ ህዳሴ ግድብ ምንም አይነት ድርድር ይኖራል ተብሎ ስለማይታሰብ ማለት ነው። ምክንያቱም መንግስት እስካሁንም እንደዚህ አይነት አተካሮ ውስጥ የገባው ከግብፅም ሆነ ከሌላ ሀያላኑ መንግስታት ጋር ይህንን የታላቁ ህዳሴ ግድብን በሚመለከት እንደዚሁም የባህር በር ጉዳይ፣ አጠቃላይ የኢትዮጵያን ብሔራዊ ጥቅም በተለይ በቀጠናዊና ኢትዮጵያና ኢትዮጵያን ብቻ በሚመለከቱ ጉዳዮች አሜሪካኖችም ጫና እንዳያደርጉና የአውሮፓ ህብረትም ጭምር ለኢትዮጵያ ድጋፉን የገለጸበት ሁኔታ ነው ያለው። So ከዚህ አንጻር ኢትዮጵያ የራሷን ሌላ አማራጭ ሀሳብ ልታቀርብ የምትችልበት ሁኔታ እንዳለ ወይም መደራደሪያ ነጥብ ልታቀርብ የምትችልበት ሁኔታ እንዳለ ምሁራን እየገለጹ ነው ያሉት። እንደው እንደ ሀሳብ ከሚገለጹ ሀሳቦች መካከል አንደኛው እንግዲህ ኢትዮጵያ ማንኛውንም በናይል ተፋሰስ ዙሪያ የምታደርገውን ልማትም ሆነ ልትገነባ የምትፈልገውን ግድብም ሆነ ሌሎች የልማት ስራዎች በነፃነት ከአሜሪካም ሆነ ከግብፅ ጫና ውጪ ራሷን ችላ የማልማትና ይህንን ስታደርግ ደግሞ ያለ ግብፅ ይሁንታ እንደምታደርግ ማረጋገጫ ልትጠይቅ እንደምትችል የተገለጸበት ሁኔታ አለ። ሌላው ልክ ግብፅ አሁን ከአሜሪካና ከአሜሪካ አጋር ከሆኑ እንደዚሁም የስዊዝ ካናልን እየተቆጣጠረች ባለችበት በዚህ ወቅት እንግዲህ በአመት አሁን ከጠራኋቸው ሀገራትና ከሌሎችም አጠቃላይ በተለይ ከአሜሪካና ከአውሮፓ ህብረት እስከ 4 ቢሊዮን ዶላር የሚጠጋ ወታደራዊ በጀት በአመት ታገኛለች። ይህም ቀላል አይደለም። ልክ በተመሳሳይ እንግዲህ ኢትዮጵያም በቢሊዮን ዶላሮች ከ1 ቢሊዮን እስከ 2 ቢሊዮን ዶላር ምናልባትም ከዛም በላይ የሚጠጋው ለወታደራዊ ማጠናከሪያ የሚሆን የበጀት ፋይናንስ በቋሚነት እንዲሰጣት ማረጋገጫ የምትጠይቅበት ሁኔታ ሊኖር እንደሚችል ምሁራን በትንተና ሀሳባቸው ያስቀመጡበት ሁኔታ አለ። እንደዚሁም በሚገነባው በተለይ ግብፅ እና እስራኤልን በጣም ያፋጃል ተብሎ በሚጠበቀው፣ በተለይ ግብፅ እስራኤል ሙሉ በሙሉ ጥቅሜን ወስዳብኛለች፣ ብሔራዊ ጥቅሜ እንዳይጠበቅ አድርጋለች ብላ እስራኤልና ግብፅን ለቀጣይም 100% አያግባባም ተብሎ የሚጠበቀውን የቤንጎሪዮን ካናል ግንባታ ላይ ኢትዮጵያ ወደ ከ20 እስከ 30% የሚጠጋ የባለቤትነት share ወይም ድርሻ እንዲኖራት የምትጠይቅበት ሁኔታ ሊኖር እንደሚችል የተገለጸበት ሁኔታ አለ። ለምንድን ነው ከተባለ በርካቶች ይህ ጉዳይ ምን ያገናኘዋል ብሎ ሊያስቡ ይችላሉ። ምክንያቱም ይሄ ጉዳይ የሚያገናኘው ዋናው ጉዳይ ፕሬዝደንት ትራምፕ ከጠቅላይ ሚኒስተር ቤንያሚን ኔታንያሁ ጋር በመነጋገር የታላቁ የኢትዮጵያ ህዳሴ ግድብን የእስራኤል ብሔራዊ ጥቅም ማስጠበቂያ አድርገው ሲያመጡ እስራኤልና ኢትዮጵያ በመሀል ባደረጉ ስምምነት እዛ ጋ የግብፅ ጥቅም 100% ወደ እስራኤል ስለሚሄድ ወይም ዓለም አቀፍ የንግድ መተላለፊያው በእስራኤል በኩል ስለሚዞር ከዛ በሚገኘው ላይ ኢትዮጵያ ከ20 እስከ 30% የሚሆን share እንዲኖራት ልትጠይቅ የምትችልበት ሁኔታን እንደሚችል ምሁራን አያይዘው ያነሱበት ሁኔታ ነው ያለው። ምክንያቱም የኢትዮጵያ የራሷ ሀብት ለእስራኤል ብሔራዊ ጥቅም ማስያዣነት ከተጠቀምን ወይም ከዋለ ኢትዮጵያም ከታላቁ ህዳሴ ግድብ በማይተናነሰው ወይም ምናልባትም በጣም ብዙ ቢሊዮን ዶላሮች የሚወጣበትና ለዓመታት የእስራኤል በጣም ትልቅ የገቢ ምንጭ ይሆናል ተብሎ የሚጠበቀው የቤንጎሪዮን የዓለም አቀፍ የንግድ መተላለፊያ ሰው ሰራሽ የባህር ክፍል ለኢትዮጵያም የገቢ ምንጭ ይሆናል የሚል ሀሳብ እያነሱ ነው ያለው ማለት ነው። ሌላው በባህር በሩ ጉዳይ ዙሪያ ነው። አሁን ነው እንግዲህ የፕሬዝደንት ኢሳያስ አፈወርቂ ትልቁ ስጋት የሚመጣው። ግብፅ ጨዋታውን ተሸንፋለች። ነገር ግን ጋዛውያንን በዛ አካባቢ ይገንባ የሚባለውን ሀሳብ ወይም ከተማ ተቀብላ በታላቁ ህዳሴ ግድብ ዙሪያ ለመደራደር ብትመጣ በእርግጥ ሙሉ የባለቤትነት መብትም ሆነ እንደ አጠቃላይ ባለቤት የሚለውን ጉዳይ እንደማታገኝ እርግጥ ነው። ምክንያቱም በምንም መልኩ ግብፅ የታላቁ የኢትዮጵያ ህዳሴ ግድብ ላይ 1%ም ቢሆን የባለቤትነት መብት አይኖራትም። የተጠናቀቀ ግድብ ነው፣ የተበላ ዕቁብ ነው። ነገር ግን በቀጣይ ኢትዮጵያ በናይል ተፋሰስ ዙሪያ በምታደርገው ልማት ላይ የሚገድብ ስምምነት ይዛ ልትመጣ ትችላለች፣ ወይም መደራደሪያ ነጥብ። ይህም በአሜሪካኖችና በዶናልድ ትራምፕ የግል ጫና ምክንያት ማለት ነው። በእርግጥ ይህንን ኢትዮጵያ ትቀበለዋለች አትቀበለውም፣ አብረን ነው የምናየው። የኢትዮጵያ አቋም ምን እንደሆነ ስለሚታወቅ ማለት ነው። ነገር ግን ይህን ሀሳብ ይዛ ልትቀርብ ትችላለች። ስለዚህ ይህን ሀሳብ ይዛ ስትቀርብ ኢትዮጵያ በባህር በር ጉዳይ ዙሪያ የምታነሳው ማናቸውም አይነት ጥያቄ፣ በተለይ የመብቱ ጥያቄ፣ ህጋዊና ፍትሐዊ የመብት ጥያቄ በግብፅ በኩል ምንም አይነት ተቃውሞ አይገጥመውም። ምክንያቱም የአሰብ ወደብ በታሪክም በህግም ህጋዊ ሰነዶችም አሉ፣ የኢትዮጵያ እንደሆነ ይታወቃል። የግብፅ አጣብቅኝ ውስጥ መግባት ኢትዮጵያ የባህር በሩን በነፃ የምታገኝበት ሁኔታን በጣም እያፋጠነው ነው ያለው። So ይሄ ነው የፕሬዝደንት ኢሳያስ አፈወርቂ ዋና ስጋት። ይሄ የማይሆን ከሆነና ኢትዮጵያ ከግብፅ ጋርም አሁን ባለው ሁኔታ ግብፅ ያው ከጨዋታ ውጪ እየሆነች ነው ያለችው። ነገር ግን ድርድሩ እንኳን ባይመጣ አሰብን በነፃ በስምምነት ወይም በሰጥቶ መቀበል አሳልፋ ማትሰጥ ከሆነ በሰላም እንግዲህ ግጭት ነው የሚመጣው። ግጭት የሚመጣ ከሆነ ኤርትራ ፍንጭ ሰጥታለች። ምክንያቱም ምንድን ነው? የአሰብ ወደብ already የኢትዮጵያ እንደሆነ ተረጋግጧል። ያንን ወደብ ኢትዮጵያ ልታገኝ መቃረቧን ስለሚያውቁ ፕሬዝደንት ኢሳያስ አፈወርቂ ያ ከመሆኑ በፊት ወደ ጦርነት በመግባት በተለያየ መልኩ ኢትዮጵያ ላይ ጫና እንዲፈጠር በማድረግ በተለይ በውስጥ ኃይሎች የኢትዮጵያ መንግስትን ወደ ባህር የሚያደርገውን ጉዞ ለመገደብ ነው ጥረት እያደረጉ ያሉት። አሁን እንኳን በቅርቡ በሶማሊያ በኩል ስጋት ይፈጠራል በሚል ብዙ መሳሪያዎችን ለጦር አገልግሎት የሚውሉ ከባባድ መሳሪያዎችን የጫነ መርከብ ሶማሌላንድ ላይ ያው መጠለፉ ነው የታወቀው። የኢትዮጵያ መንግስት ይጥለፈው፣ የሶማሌላንድ መንግስት ይጥለፈው እስካሁን የታወቀ ነገር የለም። ነገር ግን ወደ ሶማሌ የተላከው ይህን የሚያክል የጦር መሳሪያ ተጠልፎ already sabotage መደረጉ ነው የተገለጸው። So ከዚህ አንጻር ስናይ ምንድን ነው የኢሳያስ አፈወርቂ ትልቁና ዋናው ስጋት ምንድን ነው ከተባለ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ በሚመለከት ምናልባት ከታላቁ ህዳሴ ግድብ ጋር በተያያዘ ብሔራዊ ጥቅሟን ለማስጠበቅ እያደረገች ባለችው በጣም እልህ አስጨራሽና ያልተቋረጠ የዲፕሎማሲና ሌሎች የሰላማዊ የድርድር ሂደቶችን ለማድረግ የሚፈጅባት ጊዜን ተከትሎ የሚመጣ ከመሆኑ አንጻር ካልሆነ በስተቀር የባህር በሩ ጉዳይ የኢትዮጵያ የመቼም ጊዜ የምን ጊዜ የህልውናዋ ጉዳይ ስለሆነ የማይቀር እንደሆነ ያውቃሉ። በተጨማሪም ደግሞ ኢትዮጵያ እስካሁንም የባህር በር ጉዳዩን ጥያቄ ማለት እስካሁን በቶሎ ወደ እጇ እንዳታስገባ አንዱ ከሚያዘገይባትና ካዘገየባት አንዱ ጉዳይ በታላቁ ህዳሴ ግድብ ዙሪያ ግብጾች እየፈጠሩት ያለው ጫና ነው። ምክንያቱም ብሔራዊ አጀንዳ ነው። በጣም ትልቅ mega project ነው። ፕሬዝደንት ዶናልድ ትራምፕ እንኳን ሲገልጹት ምን ያህል አግዝፈው እንደገለጹትና የሚያስፈራ ግድብ እንደሆነም ገልጸዋል። ግድቡ እንግዲህ አስቡት፣ even አሁን ግድቡ ሳይመረቅ እንኳን ወደ 78 ነው ምናምን ደሴት አለበት ተብሏል። ለመዝናኛ አገልግሎት ቢውል ከውስጡ እንኳን አሁን እየተመረተ ያለውን አሳ ማየት ተችሏል። ለ irrigation አሁን ላይ ምን አይነት በዛ አካባቢ ልማቶች እየተካሄዱ እንደሆነ ይታወቃል። So ይሄ አጓጊ ነው። So እንደዚህ አይነት ትልልቅ በጣም ከፍተኛ የሆነ ማርሽ ቀያሪ የሆነ ብሔራዊ አጀንዳን ግብ ሳይመታ ወይም ደግሞ ሪቫን ተመርቆ ሪቫን ተቆርጦ በዛ በግድቡ ዙሪያና በተለይ በአባይ ወንዝ ላይ ያለው መካረር እልባት ሳይሰጡት፣ ቦታ ሳያስይዙት ወይም ደግሞ የሆነ መፍትሄ ሳይቀመጥ ወደ ሌላ ጉዳይ መሄዱ ትንሽ አሁን ካለው ሁኔታ አንጻር አዋጭ አይደለም ተብሎ ስለታመነበት እንጂ እኮ የባህር በሩ ጉዳይ የኢትዮጵያ እንደሆነ እስከ 70% እኮ የዲፕሎማሲ ስራው መጠናቀቁ ነው የተገለጸው። ይሄ እኮ ተጨባጭ መረጃ ነው። ስለዚህ ፕሬዝደንት ኢሳያስን ያሰጋቸው ግብፅ አጣብቂኝ ውስጥ ወድቃለች፣ ከኋላቸው ማንም የለም። ስለዚህ ምንድን ነው የሚሆነው? በድርድርም ተሸንፈዋል። እንደውም አሁን ቀደም ሲል በመግቢያ ላይ በነገርኳችሁ መረጃ በሰኔ ወር በአቡዳቢ በተደረገው ስብሰባ ኢትዮጵያ የአሰብ ወደብን ለንግድ አገልግሎት ብቻ ነው መጠቀም የምችለው፣ አለበለዛ አይሆንም። ያም እንግዲህ በክፍያ ይሁን በምን ግልጽ የሆነ ነገር የለም። ነገር ግን ይህ ሀሳብ በኤርትራ መንግስት በኩል ቀርቧል። በተመሳሳይ ኢትዮጵያ ደግሞ ይህንን እንደማትቀበለው ገልጻለች። ለምን? ኢትዮጵያ የንግድ ወደብ ለንግድ ብቻ ተጠቃሚው ተብላ ባህር ኃይልሽንና ሌላ የቀጠናውን ደህንነትና በቀጠናው ላይ ያለሽን ጥቅም ለማስጠበቅ እንግዲህ አንድም ሀገር የባህር በር እያለው ባህር ኃይል የሌለው ብዙም አይታወቅም። ምክንያቱም የደህንነቱን ሁኔታ በምንድን ነው የሚያስጠብቀው? So የባህር ኃይል እዛ ጋር ማስፈር አትችይም ወይም መጠቀም አትችይም የሚል ጥያቄ ሲቀርብ ኢትዮጵያ ለምንድን ነው በ confidence እምቢ የምትለው? ምክንያቱም የባህር በሩ ወይም ወደቡ የኢትዮጵያ እንደሚሆን የተረጋገጠ ነው። So ከዚህ አንጻር ነው። So በቀጣይ ያ ማይሆን ከሆነ ራሳችንን ወደ መከላከል እንሄዳለን ያሉት እኮ ፕሬዝደንት ኢሳያስ አፈወርቂ በዲፕሎማሲው ረገድ በሕጉ ረገድ አሸናፊ እንደማይሆኑ ገብቷቸዋል። ምክንያቱም ኢትዮጵያ በጣም ከፍተኛ የዲፕሎማሲ ስኬት ያስገኘችበትን ስራ ነው የሰራችው። አሁንም አልተቋረጠም። ሁለተኛው ወደ ታላቁ ህዳሴ ግድብ ስንመጣ ኢትዮጵያ ቀደም ሲል ከጠቀስኳቸው የመደራደሪያ ነጥቦች በተጨማሪ እንግዲህ የአሰብን በር ልትጠይቅ ትችላለች። የአሰብን በር ማለት ምንም አይነት ድርድር ሳይኖር ወይም ምንም አይነት ቅድመ ሁኔታ ሳይኖር ከአሰብ እስከ ጅቡቲ ባህር ጠረፍ ድረስ ያለውን ሙሉ የባህር በር ወይም የቀይ ባህር ቀጠና አካባቢ በባለቤትነት 100% ልትቀበል የምትችልበትን ሁኔታ በቅድመ ሁኔታ ታነሳለች የሚል የትንተና ሀሳብ ወይም ትንተናዎች እየቀረቡ ነው ያሉት። ይህም ቀላል ነገር አይደለም። ነገር ግን እንደ አጠቃላይ አንድ ማሳመኛ የሚሆነው ነገር ምንድን ነው? ግብፅ በምንም ተአምር የታላቁ ህዳሴ ግድብ ላይ የባለቤትነት መብት አይኖራትም። ምናልባት በቀጣይ በሚገነቡ በናይል ተፋሰስ ዙሪያ ባሉ እንግዲህ የውሃ አካላት ላይ የሚሰሩ ልማቶች ላይ ኢትዮጵያ ወደ ስምምነት የምትመጣበት ሁኔታ ምናልባት ግብጾች አሁን እንግዲህ በእስራኤል በኩል የቀረበውን ሀሳብ የሚቀበሉ ከሆነ ለድርድር ትቀርባለች የሚባልበት ሁኔታ አለ። ምክንያቱም ይህም በጫና ማለት ነው እና አሜሪካን አሁን ከመገዳደር ወደ ድርድር መግባቱ ለኢትዮጵያም ሆነ ያው ለግብፅም ጠቃሚ ነው የሚሆነው። ምክንያቱም ከአሜሪካ ጋር ተደራድሮ ማሸነፍ አይቻልም አሁን። ነገር ግን አሜሪካኖችን ኢትዮጵያ ልታሸንፍ የምትችልበት ሌላ አማራጮች አሉ። አንደኛ ግድቡን ከድርድር ውጪ ማድረግ የሚቻልባቸው ሀሳቦች አሉ። ይሄንን ግን ኢትዮጵያ እንዳትገፋበት ወይም ኢትዮጵያ በድርድርነት አቅርባው አሜሪካኖችም እንዳይቀበሉ ሊያደርግ የሚችልም ሊሆን የሚችልበትም ሁኔታ ወይም ስጋቶች እንዳሉ ይታያል። ለምንድን ነው ከተባለ ግብጾች ምንም አይነት ድርድር ከግድቡና ከአባይ ውሃ ልማት ጋር በተያያዘ ሌላ እንዲቀርብልን አንፈልግም የሚል አቋም ነው ያላቸው። ስለዚህ እስራኤልና አሜሪካ በዛኛው በኩል ያቀረቡት ጥያቄ ወይም ሀሳባቸው እንዲፈጸምላቸው ግዴታ በአሁኑ ወቅት አሁን ላይ በመደራደሪያነት ያቀረቡት ብሔራዊ mega ፕሮጀክታችንን ነው። ያም የታላቁ ህዳሴ ግድብን ነው። So እዚህ ላይ ግድቡ already ሲጠናቀቅ የባለቤትነት መብት አይኖራቸውም። ነገር ግን በቀጣይ በሚኖረው የአባይ ወንዝና በናይል ወንዝ ዙሪያ ላይ በሚኖሩ ልማቶች ላይ አሳሪ የሆነ ነገር እንዲኖር ይፈልጋሉ። So በዛ ላይ ድርድር ሊኖር ይችላል። ያም ሆነ ይህ ግን እነኚህ ሁሉ ድርድሮች የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰጡትን መግለጫ ተጠባቂ እንዲሆን አድርጎታል። ምክንያቱም በዚህ ላይ የመጨረሻውን አሁን በኢትዮጵያ በኩል ያለውን ሀሳብ የሚሰጠው መንግስት ስለሆነ ማለት ነው። እነኚህ የትንተና መረጃዎች እንጂ አሁን መንግስት ምን አይነት ሀሳብ ይዞ ይመጣል የሚለው ነገር ያው ተጠባቂ ነው፣ በጉጉት ነው የሚጠበቀው። ምክንያቱም ምናልባት ኢትዮጵያ በጣም ሌላ አስገራሚ ሀሳቦች ይዛ ልትመጣ የምትችልበት ሁኔታ አለ። ለአሁን ያው እነኚህን ሀሳቦች በምን መልኩ ይዛ ትመጣለች የሚለው መንግስት እስኪገልጽ ድረስ ሀሳብ መስጠቱ አስፈላጊ አይደለም። ምክንያቱም ብሔራዊ ጥቅም ነው፣ ስለ ብሔራዊ ጥቅም ነው የምናወራው። So የኢትዮጵያ መንግስት የሚሰጠው መግለጫ በጣም ተጠባቂ እንዲሆን ያደርገዋል ማለት ነው። ይሄ ጉዳይ ለምንድን ነው ካላችሁ ግብፅ ወዲያው ነው reject ያደረገችው። ነገር ግን ኢትዮጵያ በጉዳዩ ላይ መለሳለስና ነገሮችን ማጤን እና በጣም አስተውሎትን ነው የመረጠችው። ይሄ ደግሞ በጣም አዋጪ መንገድ ነው። ምክንያቱም እምቡር እምቡር ማለት አይደለም የሚያዋጣው። አሁን መንግስት የሚሄድበት አካሄድ ነገሩን በዝግታ ሰከን ብሎ በማሰብ ሰላማዊ የሆነ ዲፕሎማሲያዊ approach ን በመከተል ያንን የኢትዮጵያን ብሔራዊ ጥቅም ከስጋት ነፃ ማድረጉ ላይ ነው focus ያደረገው። ያ ነው ደግሞ መሆንም ያለበት። ስለዚህ ይሄ በጣም የሚያስመሰግንና የሚበረታታ ነው። ምክንያቱም አሜሪካንና እነኚህ ምዕራባውያን ሀገራትን እንደ ኢትዮጵያ ያሉ ሀገራት በ in terms of economy በመገዳደር ልናሸንፋቸው አንችልም። አሁን ላይ ያልሆነ ቀቢጸ ተስፋነት ካልሆነ በስተቀር ያልሆነ ተስፋ መስጠት አያስፈልግም ለህዝብ። So ምንድን ነው መሆን ያለበት? የተጠና፣ በጣም ጥንቃቄ የተሞላበት፣ ብስለት የተሞላበት አካሄድና በጣም በጥልቅ የታየ መደራደሪያ አጀንዳን ይዞ መቅረብ ያስፈልጋል። ይህን ደግሞ መንግስት አልቦዘነም፣ እየሰራበት ነው። በቀጣይ እንግዲህ በሚሰጠው መግለጫ በጉዳዩ ላይ የኢትዮጵያ አቋም ምንድን ነው፣ ኢትዮጵያ ደግሞ ምንድን ነው የምታስበው፣ ለመደራደር የምታስብ ከሆነ ምንድን ነው በመደራደሪያነት ይዛ የምትቀርበው የሚለውን ጉዳይ መንግስት ነው እንግዲህ የሚያቀርበው። Mandate ኡም የመንግስት ነው። ስለዚህ መንግስት የሚያቀርበውን መረጃ ሰምተን በዛ ላይ ተመስርተን ትንታኔ የምንሰጥ ይሆናል ማለት ነው። ለአሁን ግን ከምኑ ቀደመ መሆን የለበትም። የምናወራው ስለ ብሔራዊ ጥቅም ስለሆነ ማለት ነው። So እንደ አጠቃላይ ግን የአሰብ ወደብን በሚመለከት የታላቁ የኢትዮጵያ ህዳሴ ግድብን ከግብ ለማድረስ አስመርቆ በታላቁ የኢትዮጵያ ህዳሴ ግድብና በኢትዮጵያ ከውሃ ጋር በተያያዘ፣ ከአባይ ውሃ ጋር በተያያዘ በኢትዮጵያ ላይ የመጣውን የግብፅ ጫና ቦታ እስከሚያዝ ድረስ እንጂ የባህር በሩ ጉዳይ ወደ ኢትዮጵያ ያጋደለ ወይም ኢትዮጵያ የባህር በር የማግኘቷ ጉዳይ የተረጋገጠ ስለመሆኑ እስካሁን የሰራናቸው ያደረስናችሁ መረጃዎችና አሁንም ድረስ አገራት ለኢትዮጵያ እያሳዩ ያሉት ድጋፍ፣ ኢትዮጵያ ያላት ታሪካዊ፣ ህጋዊና ሞራላዊ መብቶችና ሰነዶች እንደዚሁም መረጃዎች፣ ማስረጃዎች በጣም የኢትዮጵያን የባለቤትነት መብት የሚያረጋግጡ ስለሆኑ ይሄ ጉዳይ በአንድም ሆነ በሌላ መንገድ እውን መሆኑ የማይቀር እንደሆነ እዚህ ጋር በእርግጠኝነት መናገር ይቻላል። ምክንያቱም ለምንድን ነው ከተባለ ከትላንት በስቲያም ፕሬዝደንቱ የሰጡት አስተያየት እኮ ያላቸውን ስጋት የሚገልጽ ነው። ይሄንን ጉዳይ አታንሱም አንሱም ሊሉ ይችሉልኛል። በቃ ኢትዮጵያ አሰብ ወደብን ብቻ አይደለም፣ ኢትዮጵያ በኃይል ከመጣች የአሰብ ወደብ ብቻ አይደለም የሚወሰደው፣ የስርዓት ለውጥም በኤርትራ ሊፈጠር ይችላል። ስለዚህ ያ ከመሆኑ በፊት የኢትዮጵያ መንግስት ሊያቆምልኝ የሚችለው የአሜሪካ መንግስት ብቻ ስለሆነ በአሁን ሰዓት እባክህን ዶናልድ ትራምፕ ይህንን ጉዳይ እልባት ስጥልኝ ወይም ከላይ ላይ ጫናውን ቀንስልኝ የሚል መማፀኛ ነው። ያ ደግሞ በእርግጥ ተሰሚነት የሚያገኝ አይመስልም። ምክንያቱም በኤርትራ መንግስት ላይ ቀደም ሲል እንደነገርኳችሁ እስራኤልም ሆነች አሜሪካ ጥርስ ነክሰዋል።
በተጨማሪ ደግሞ የእስራኤል መንግስት ጥቃትም ሊፈጽም እንደሚችል፣ እርምጃ ሊወስድ እንደሚችል በግብፅም እንደዚሁም በአልቡርሃንም ላይ፣ በተለይ ደግሞ በአልቡርሃንና በኤርትራ መንግስት ላይ እርምጃ ሊወስድ እንደሚችል አስታውቋል። So ከዛ ለመዳን ነው እንጂ የባህር በሩ ጉዳይ አጠያያቂ የሆነበት ሁኔታ ስላለ አይደለም። ተጨማሪ ደግሞ ለድርድር የሚቀርብ እንኳን ቢሆን ሰላማዊ የሆነ ድርድርን እኮ ኢትዮጵያ ከዚህ ቀደም አቅርባለች። ለምንድን ነው ኤርትራ አሻፈረኝ ያለችው? ኢትዮጵያ ሰላማዊ ድርድርን ማቅረቧን ከዚህ በፊት ተደጋጋሚ ስገልጽላችሁ ነበር። ይሄ እውነት መሆኑን የሚያሳይ ፕሬዝዳንት ኢሳያስ አፈወርቂ ምን አሉ? ወደ 2 ቢሊዮን ዶላር የሚጠጋ ገንዘብ እንስጣችሁና የባህር በሩን፣ ማን ነው፣ የአሰብ ወደብን እንጠቀም ተብለን እምቢ ብለናል አሉ። ምን ማለት ነው? Win win የሆነ approach ን ኢትዮጵያ ስትከተል ነበር ማለት ነው። ስለዚህ እንጠቃቀም፣ እናንተም ወደቡን ስጡን፣ እኛም ደግሞ ከኛ የምትፈልጉትን ጥቅም እንስጣችሁ ብለውን እምቢ ብለናል እኮ ነው። ስለዚህ አሁን ያለው አማራጭ ምንድን ነው? በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለው ጉዳይ ኢትዮጵያ ላይ በዛ የግድብ በታላቅ ግድብ ዙሪያ ጫና የሚፈጥር አጀንዳ በዶናልድ ትራምፕ በኩል ስለመጣ ያንን ጉዳይ ቦታ ካስያዙ፣ ያንን አጀንዳ እልባት ከሰጡ በኋላ ወይም ቦታ ካስያዝም በኋላ የባህር በሩ ጉዳይ ምንም አይነት ሌላ እንትን ውስጥ ድርድር ውስጥና ወይም ሌላ አተካሮ ውስጥ ሳይገባ ኢትዮጵያ ልታገኝ የምትችልበት ሁኔታ ሰፊ አማራጭ ወይም ሰፊ እድል ሆኖ እንደመጣላት ስለተገነዘቡ ነው። So ይሄንን መረዳትና መገንዘብ ያስፈልጋል ማለት ነው። So እንደ አጠቃላይ ይሄ ነው። ግን በመጨረሻ ግብፅ ታዲያ ለምንድን ነው እስራኤል አሁን ኢትዮጵያን በጋዛውያንን እቀበላለሁ ብላለች፣ ሊቢያም እቀበላለሁ ብላለች፣ ኢንዶኔዥያም እቀበላለሁ ብላለች። እንግዲህ የሚደርሳቸው በመቶ ሺዎች የሚቆጠሩ ዜጎች ናቸው ብንልና assume ብናደርግ በግምት ማለት ነው። ለምንድን ነው እስራኤሎች ጋዛውያን ራፋ አካባቢ በሚገነባው በአዲሱ የ humanitarian mega city ውስጥ ነው የሚኖሩት የሚል ሀሳብ ያቀረቡት ለምንድን ነው ብላችሁ ከጠየቃችሁ ግልጽና ግን ደግሞ በጣም ሚስጥር የሆነ ነገር አለ። አንድ ግልጽ የሆነው ነገር በቀጣይ target የሆነችው ግብፅ እንደሆነች ነው የሚያሳየው። ሁለተኛ ያው በባህልም በቋንቋም በሃይማኖትም የሚገናኙ ህዝቦች ስለሆኑ ነው። ዋናው ነጥብ ግን ከዚህ ጀርባ ያለው ምንድን ነው? በቀጣይ የሲናይ በረሃ ወይም የሲናይ ግዛት ከስዊዝ ካናል ወደዚህ ያለው ግዛት የእስራኤል እንደሚሆን ወይም በእስራኤል ቁጥጥር ስር እንደሚውል ታቅዶ እየተሰራ ነው። ስለዚህ ግብፅ በጣም ሰፊ የሆነ መሬቷን በእስራኤል የምትነጠቅበት ሁኔታ ከፊት እየጠበቃት ነው። ዋናው ሚስጥር እዚህ ጋር ነው የሚነሳው። ይሄንን ነው ግብጾች ወደፊት ስጋት ይዟቸው ምንም አይነት ማስተባበያም አላቀረቡም። በነገራችን ላይ አንቀበለውም ነው ያሉት። ምክንያቱም ጉዳዩ ጋዛውያንን ማስፈርና ከተማ ገንብቶ ጋዛውያንን እዛ በ concentration camp እንደሚባለው ለማስቀመጥ ወይም የማስቀመጡ ጉዳይ አይደለም። የሲናይ በረሃ የእስራኤል ታሪካዊና ሕጋዊ አካል ነው የሚል አስተሳሰብ አለ በእስራኤል በኩል። ስለዚህ ሲናይ እንደዚሁም ከስዊዝ ካናል በስተማዶ ያለው የግብፅ ግዛት ተቃዋሚዎችም አሁን ላይ በተለይ የፕሬዝደንት አልሲሲ ተቃዋሚዎችም በዛ ውስጥ ነው ብዙ ጊዜ ጊዜያቸውን የሚያሳልፉትና ጥቃትም የሚፈጽሙት። የእስራኤል እንደሚሆን ይታወቃል። ወይም እስራኤል በዛ ላይ አተኩራ ያንን ግዛት ወደ ራሷ ለመጠቅለል እየሰራች ነው። So ይሄ ትልቅ አደጋ ስለተጋረጠባቸው ነው ግብጾች ወዲያው reject ያደረጉት። የእስራኤልም ምርጫ ግብፅ ላይ focus ያደረገው የአሜሪካ መንግስትን መግለጫ በተለይ የዶናልድ ትራምፕ ይህንን ጉዳይ የታላቁ ህዳሴ ግድብን አንስተው ወይም የግብፅን ስስ ብልት አንስተው የኢትዮጵያን ደግሞ የማትደራደርበትን ወሳኝ ብሔራዊ ጥቅሟን አንስተው በሁለቱ ሀገራትም በእስራኤልም መካከል ያለውን ይሄ የፖለቲካ ሁኔታ ለማጦዝና friction ኑን ለመጨመር፣ hot ለማድረግ፣ ሙቀት ለመጨመር የፈለጉት የእስራኤል አጀንዳ የግብፅን አካል የሆነው ወይም አሁን በግብፅ እጅ ያለውን ግዛት ሙሉ በሙሉ ለመቆጣጠር ዓላማ ያደረገ ስለሆነ ነው። ስለዚህ ድብቁ ሚስጥር ይሄ ነው። ይሄንን ደግሞ ግብጾች ይቀበላሉ የሚል እምነት የለንም፣ ወይም እኔ የለኝም personally። ብዙ ተንታኞችም ይሄ እምነት የላቸውም። ለምን? አንደኛ የአልሲሲ መንግስት አሁን ተጸጽቷል በማመስገኑ ራሱ ዶናልድ ትራምፕን። So በቀጣይ ይህንን ጉዳይ የማይቀበሉት ከሆነ የታላቁ ህዳሴ ግድብ ከስጋት ነፃ ነው። እንደዚሁም ደግሞ የባህር በሩ ጉዳይ ላይ ኢትዮጵያ ሙሉ focus ሷን አርጋ ኃይሏን ወደዛ እንድታዞርም ሊረዳት ይችላል።
So ይሄ ተጠባቂ ያደርገዋል። ስለዚህ እነኚህ ሁኔታዎች ባሉበት ሁኔታ በቀጣይ የኢትዮጵያ መንግስት ምን ሊወስን ይችላል የሚለው ጉዳይ አሁንም አነጋጋሪና በጣም ተጠባቂ፣ በጉጉት እየተጠበቀ ያለ መግለጫ ሆኗል ማለት ነው። ለዛሬ ያዘጋጀንላችሁ መረጃ እንግዲህ አድማጭ ተመልካቾቻችን ይህንን ይመስላል። በቀጣይ እንግዲህ በተለይ በተለይ በኢትዮጵያ ብሔራዊ ጥቅምና ከኢትዮጵያ ሕዝብ ወሳኝ ብሔራዊ ጉዳዮችና አጀንዳዎች ጋር በተገናኘ፣ በተለይ በቀጠናዊ፣ አህጉራዊና ዓለም አቀፋዊ ጥቅሞች ጋር በተያያዘ የተሻለ መረጃ ወይም ወሳኝ የምንላቸውን መረጃዎች ይዘንላችሁ የምንቀርብ ይሆናል። ለዛሬው አብራችሁን ስለነበራችሁና ስለተከታተላችሁን በማመስገን መልካሙን ሁሉ እመኛለሁ። ሰላም።